አላህ እንዲህ ብሎ ይናገራል። መሐመድ በእኛ ላይ ከፊልን ቃላት ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበረ። ከዚያም ከእርሱ የልቡን ስር ወይ ደግሞ የተንጠለጠለበትን ጅማት በቆረጥን ነበር ይላል። የበሽር እናት፣ የበሽር የዛ የሞተው ሰውዬ ነው በሽር። የበሽር እናት መሐመድ በሞቱበት በሽታ ታመው እያለ ይላል እዚህ ጋር ምን በሆነበት በሽታ? በሞቱበት በሽታ እያለ እንዲህ አለቻቸው፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ህመምህ ምን ታስባለህ? ልጄ በቀይባር ካንተ ጋር ስለበላው ስጋ እንጂ ስለ ልጄ መታመም አላስብም አለቻቸው። እርሳቸውም እንዲህ ነው ያሉት። እርሱም እኔም ስለ እርሱ እንጂ ስለ መታመሜ አላስብም፣ የልቤን ደም ስር የቆረጠው በዚሁ ጊዜ ነው አሏት። በስላሴ ስም እናገራለሁ። በዓለም ላይ ብዙ ሰዎች ነቢያት ነን እያሉ ተነስተዋል። ነቢያት ነን ያሉ ሰዎች ሁሉ ግን እኛ አንቀበላቸውም። ከእነርሱ አንዱ ክርስቲያኖች እኛ ከማንቀበላቸው መሐመዳውያን ወይ ሙስሊሞች ከሚቀበሏቸው ደግሞ መሐመድ ነብይ ነው ይባላል። መሐመድ ነብይ እንዳልሆነ ከራሱ ቃል፣ ከቁርአን፣ ከሐዲስ፣ በሳይኮሎጂም በሕክምናውም በብዙ መልኩ ማረጋገጥ እንችላለን። ለዛሬው ግን ከሞቱ ከመጨረሻው ታሪክ እንጀምርና አሟሟታቸውን በማየት ነብይ እንዳልሆኑ በማስረገጥ እንናገራለን። ለዚህ ደግሞ እግዚአብሔር ይፍቀድልን። መሐመድ በእስልምና ብዙ ረሱሎች፣ ብዙ ነቢያቶች አላህ ይጠብቃቸው ነበር። ለምሳሌ ዒሳ የተባለው ዒሳ ቢን መርየም የማርያም የሜሪየሙ ልጅ የነበረው ዒሳ የተባለው ሰውዬ ነብይ እንደነበረ በቁርአን ተጠቅሷል። ይሄ ነብይ ግን አይሁዳውያን ሊሰቅሉት ሲፈልጉ አላህ ይህንን ታላቅ ነብይ እንዲሰቅሉትና እንዲገድሉት ስላልፈለገ እንኳን ሊገድሉት ሊሰቅሉትም አልቻሉም። እንኳን ሊሰቅሉት የልብሱን ጫፍ እንኳን ሳይነኩት አላህ ወደ ሰማይ ነጠቀውና ወደ ራሱ ወሰደው። ነገር ግን የዒሳ መልክ በሌላ ሰው መልክ ላይ አጣበቀና አላህ ሸወዳቸው ሰዎቹን። ስለዚህ አይሁዳውያን ዒሳ መስሏቸው ሌላ ሰውን ሰቀሉ ማለት ነው። ሱራ ምዕራፍ 4 ቁጥር 157 ላይ وما صلبوه وما صلبوه ولكن شبه لهم፣ አልሰቀሉትም አልገደሉትም፣ የተሰቀለው ሰው ተመሰለ እንጂ ይላል ቁርአኑ። ነገር ግን መሐመድ ግን እንዴት ነው የሞተው? የመሐመድ አሟሟት ስናጠና ግን በጣም በሚያስከፋ በጣም በሚያዋርድ መልኩ ሲሞት እናገኘዋለን። ብዙ ሙስሊሞች ግን ይሄን አይቀበሉ። በምንድን ነው የሞተው መሐመድ ስንላቸው እንደ ተራ ሰው ታመው በቃ ነው የሞቱት። እንዲያም አንዳንዶች ዱንያ ይሻላል አኼራ እየተባሉ ነው ወይ መሞት ይሻላል እንዴት ነው እየተባሉ ነበር የሞቱት ይሉናል። ሐዲሱ ግን እንደዚህ አይልንም። የሐዲስ የእስልምና መጽሐፍቶች ማለት ነው። ዛሬ በጣም የመሐመድ አሟሟት ነብይነቱን ጭራሽ የሚደመስስ ሆኖ እናገኘዋለን። ሁለተኛ ደግሞ አላህ ምን ያክል መሐመድን አሳፍሮ ወይ ደግሞ አዋርዶ እንደገደለው ይናገራል። ይሄንን የምለው አንዳንዶች ቅር እንድትሰኙብኝ አይደለም። ነገር ግን ይሄንን ቃሌ በጣም አጸያፊ ነው ካላችሁት በእውነት ሐዲሱን ብታዩት ምን ያክል በተጸየፋችሁት ነበር እላለሁ። ስለዚህ ማስረጃዎችን እናያለን። የምንጀምረው ቁርአን ሱራ 69 ከቁጥር 4 እስከ 46 አላህ እንዲህ ብሎ ይናገራል። መሐመድ በእኛ ላይ ከፊልን ቃላት ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበረ። ከዚያም ከእርሱ የልቡን ስር ወይ ደግሞ የተንጠለጠለበትን ጅማት በቆረጥን ነበር ይላል። አላህ ምን እያለ ነው እዚህ ጋር? መሐመድ እኛ ያላዘዝነውን ነገር ቢናገር ኖሮ፣ ያልተናገርነው ነገር በውሸት ቢናገር ወይ ቃላችንን ቢያጣምም እንዴት አድርገን ነው የምንገድለው አለ። የልቡን ስር ወይ ደም ስር ወይም የተንጠለጠለበትን ጅማት ይላል በቅንፍ እንቆርጠው ነበረ ብሎ አላህ ይናገራል። ይችን ነገር እንዳትረሱልኝ፣ ወደ መጨረሻ እንመጣበታለን። የመጀመሪያው ማስረጃችን እኔ ሙስሊሞች መጽሐፍ ቅዱስን በራሳቸው አተረጓጎም እንደሚተረጉሙት በራሴ አተረጓጎም ቁርአንን አልተረጉመውም። ነገር ግን ተፍሲሩን እጠራለሁ። ተፍሲር የቁርአን ማስረጃ ወይም ማብራሪያ ነውና ተፍሲር የዚህ ምዕራፍ 69 ቁጥር 44 ላይ የቁርአን ክፍል ተፍሲሩ ወይ ደግሞ ትርጉሙ የጃለሊን ተፍሲር ነው የምጠቀመው። ጃለሊን ተፍሲር እንዲህ ይላል። ነቢዩ እኛ ያላልነውን ነገር ውሸትን ፈጥሮ ስለኛ ቢናገር በኃይላችን በስልጣናችን በቀልን በተበቀል ነው። አላህ ነው የሚናገረው። በቀልን በተበቀል ነው፣ በገደልነው ነበረ፣ የህይወት ደም ስሩንም በቆረጥን ነበር። ይህም ክፉ የሆነ በሰውየው ላይ ሞትን ያመጣል ይላል። ስለዚህ አላህ እንዴት አድርጎ መሐመድ ውሸተኛ ቢሆን ኖሮ፣ ሐሰተኛ ቢሆን ኖሮ መሐመድ እንዴት አድርጎ ይገድለው ነበር ተናግሯል። አሁን ወደ ሰሒህ አልቡኻሪ ሁለተኛው ማስረጃችን ሰሒህ አልቡኻሪ ሐዲስ ቁጥር 2617 ላይ እንዲህ ይላል። አንዲት አይሁዳዊት በተጠበሰ በግ መርዝ ለነቢዩ አመጣችለት፣ ነቢዩም ከእርሱ በላ። አናስም፣ አናስ የተባለው ከመሐመድ ጋር የነበሩ ናቸው። አናስም እንግደላትን ሲለው ነቢዩም አትግደሏት አሉ። አናስም የመርዙ ኃይለኝነት በነቢዩ ድድ ላይ ይታይ እመለከትም ነበረ። አናስ ምን አለ? ነቢዩ ስጋውን ሲበሉት የመርዙ ኃይለኝነት በድዳቸው ላይ ወይ ድዳቸው ደምቶ ሊሆን ይችላል፣ ብቻ ግን ድዳቸው ላይ ኃይለኛ መሆኑን መርዙን እመለከት ነበር አለ። ሶስተኛ ማስረጃችን ሰሒህ ሙስሊም። አሁን እዚህ ጋር አይሁዳዊት ሴት መርዝ ይዛ እንደመጣች ተነግሮናል። ሰሒህ ሙስሊም ሐዲስ ቁጥር 5430 ላይ እንዲህ ይላል። አንዲት አይሁዳዊት ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላል የተመረዘ የበግ ስጋ ይዛችለት መጣች። እርሱም ወይም እሳቸውም መርዙን ከቀመሱ በኋላ ጠርተው ስለ ምግቡ ጠየቋት። እርሷም ልገድልህ ፈለግኩኝ አለቻቸው። እርሳቸውም እንዲህ አሏት፣ አላህ እንዲህ ታደርጊ ዘንድ ኃይሉን አይሰጥሽም አሏት። እዚህ ጋር አስቡልኝ እንዳትረሷት። አላህ እንዲህ ወይም እንድትገድልኝ ኃይሉን አይሰጥሽም ብለው ተናገሩ። እንግዲህ ኃይሉን ከሰጧት የመሐመድ ነብይነት አበቃ ማለት ነው። አራተኛው ማስረጃን ጨምር። ኢብን ሰዕድ ገጽ 252 ላይ፣ ኢብን ሰዕድ ገጽ 232 በመጽሐፉ እንዲህ ይላል። መሐመድን የአልሐሪት ልጅ ዘይነብን የምትባለው አይሁዳዊት የአልሐሪት ልጅ ዘይነብን ጠርቶ ያደረግሽውን ነገር ለምን አደረግሽ አሏት። እርሷም ለወገኖች ያደረግከውን አድርገሃል፣ አባቴን፣ አጎቴን፣ ባሌን ገድለሃል። እኔም ለራሴ ነብይ ከሆንክ ጥብሱ ራሱ ስለ መርዙ ይነግርሃል አልኩኝ። ሌሎችም መሪ ከሆንክ እናስወግደዋለን አሉ። አሁን እቺ ሴት መሐመድ መጥቶ ሀገሯን በወረረ ጊዜ ባሏን፣ አባቷን፣ አጎቷን የገደለባት ሴት ነች እቺ አይሁዳዊ ሴት። አሁን እቺ መጣች፣ ነብይ ከሆንክ መርዝ ቀመማ ነው የመጣችው። እንግዲህ አስቡት፣ ነብይ ከሆንክ ገና መርዝ እንዳለው ምግቡ ታውቃለህ፣ ነብይ ነህና። ነብይ ካልሆንክ ዝም ብለህ የጦር መሪ ብቻ ከሆንክ ግን መርዙን ትበላለህ፣ ትሞታታለህ፣ እገድልሃለሁ፣ እበቀልሃለሁ አለች ይላል። ይህን አራተኛው ማስረጃ። አምስተኛው ማስረጃችን የመሐመድ አሟሟት የመሐመድን ነብይነት እንደሚያጠፋው አይተናል። አምስተኛው ማስረጃ ቡኻሪ፣ ሰሒህ ቡኻሪ ነው የምንጠቅሰው። ሰሒህ ቡኻሪ ሐዲስ ቁጥር 4428ኛው ላይ እንዲህ ይላል። መሐመድም ወይም ሰለላሁ ዐለይሂ ወሰለም ይላል በገደላቸው በሽታ ታመው እያለ፣ በምን አይነት በሽታ? በገደላቸው። ስለዚህ መሐመድ የሞቱት በዚህ በሽታ ነው። አንዳንድ ሰዎች በበሽታ አልሞቱም ስለሚሉ ነው። በገደላቸው በሽታ ታመው እያለ እንዲህ አሉ። ኦ አይሻ፣ አይሻ ማለት ትንሿ የ9 ዓመቷ ሚስታቸው ነች። ኦ አይሻ፣ በቀይባር የበላሁት ምግብ እስካሁን ህመሙ ይሰማኛል። አሁንም በመርዙ የልቤ ደም ስር የተቆረጠ ይመስለኛል። ወገኖች እቺ ነገር የት ነበር የምናውቃት? እቺ በመርዙ የልቤን ደም ስር የተቆረጠ ይመስለኛል። ትዝ ይላችኋል ሱራ 69 ላይ አላህ መሐመድ ሐሰተኛ ብትሆን ኖሮ የልብህን ደም ስር ቆርጠው ነበር አላቸው። አሁን መሐመድ ደግሞ ምን አሉ? ከበላሁት መርዝ የተነሳ የልቤ ደም ስር የተቆረጠ ይመስለኛል። እሺ እስቲ እንሂድ እንቀጥል። ሱነን አቡ ዳውድ ሐዲስ ነው። ሱነን አቡ ዳውድ ሐዲስ ቁጥር 4498 ላይ፣ እነዚህ የምጠቅሳቸው ቡኻሪ ሐዲሶች የታመኑ ናቸው። ምናልባት የማንቀበለው ሐዲስ አመጣልን ማለት ስለማይቻል ማለት ነው። አይሁዳዊ ሴት የተጠበሰ የበግ ስጋ በመርዝ ቀምማ ለመሐመድ ሰለላሁ ዐለይሂ ወሰለም አመጣችላቸው። ነብዩና ህዝቡ ከእርሱ በሉ። እርሳቸውም እጃችሁን ከምግቡ አንሱ፣ ምግቡ እንደተመረዘ ነግሮኛልና አሉ። በሽር ቢን አልባር ቢን ማዕሩር ቢን አንሳሪም ሞተ። በሽር የሚባል ሰውም አብሯቸው አብሮ ይበሉ ነበርና በሽርም ሞተ። ነብዩም ወደ አይሁዳዊቷ እንዲህ ብለው ላኩ፣ ለምን እንዲህ አደረግሽ? እርሷም ነብይ ከሆንክ መርዙ አይጎዳህም፣ መሪ ከሆንክ ግን ህዝቡን ከአንተ አስወግዳለሁ። የአላህ መልእክተኛም እንድትሞት ስለ እርሷ አዘዙ። ግደሏት አሉና ገደሉ። ያው ልትገድላቸው ስለፈለገ ስለሞከረች ማለት ነው። ስለዚህም ተገደለች። እርሱም ወይ ደግሞ መሐመድም ስለገደለው ህመም እንዲህ ብለው ተናገሩ። ስለገደላቸው ህመም፣ አሁን የገደላቸው ወይ ደግሞ መሐመድ የሞቱት በምንድን ነው? በዚህ ህመም በበሉት መርዝ ምክንያት እንዲህ አሉ። ቀይባር የበላሁት ምግብ እስካሁን እያመመኝ ነው። የልቤን ደም ስር የቆረጠው ይሄ ነው። የምኔን ደም ስር? የልቤን ደም ስር። እቺ ቃል የት ነበር የምናውቀው? አሁን ደግሞ ደገሟት መሐመድ። አላህ ሐሰተኛ ነብይ ከሆንክ የልብህን ደም ስር ቆርጣታለሁ ብሏቸው ነበር። አሁን ደግሞ ራሳቸው የልቤ ደም ስር ተቆረጠ ብለው ነገሩ። መልካም ነው። ኢብን ሰዕድ ገጽ 252 ላይ ከላይ ጠቅሰናል። ኢብን ሰዕድ ገጽ 252 እስከ 253 ላይ ከተሳሳትኩኝ ራሳችሁ ሐዲሱን ላይ ሄዳችሁ ማየት ትችላላችሁ። እንዲህ ይላል። ነብዩ ከስጋው ወይ ከተመረዘው ስጋ ማለት ነው፣ ከተጠበሰው ስጋ ወስደው አፋቸው ውስጥ ጨመሩ። በሽር ቢን አልባርም አንድ አጥንት ወስዶ አፍ ውስጥ ጨመረ። ነብዩ ስጋውን በበሉ ጊዜ በሽርም የራሱን ስጋ በላ፣ ህዝቡም ሁሉ በሉ። መሐመድም እንዲህ አሉ፣ እጃችሁን መልሱ፣ ምግቡ እንደተመረዘ ነግሮኛልና። አሁን ምግቡ ራሱ አፍ አውጥቶ የተጠበሰው ስጋ መርዝ አለኝ ብሎ ነገራቸው ማለት ነው። በሽርም እንዲህ አሉ፣ በዚህ ነገር ታላቅ አደረክ። እኔ አስቀድሜ ከስጋው አውቄ ነበረ። እርሶ ሲበሉ ባየሁ ጊዜ ግን ከእርሶ በኋላ ህይወቴን ማትረፍ አልፈለግኩም። ደግሞም መርዝ ቢኖረው ኖሮ እርሶ አይበሉትም ነበር ብዬ ነበረ አለ። በሽርም ከተቀመጠበት አልተነሳም። የፊቱ ቀለም እንደ ቅጠልያ ልብስ ተለወጠ። አሁን ከመሐመድ ጋር አብረው ስጋውን ይበሉ ከነበሩ ሰዎች በሽር አንዱ ነው። በሽር አስቀድሞ የሚገርመው ምግቡን እንደቀመሰ አጥንት በላ እንደሚለን ቃሉ ምግቡን እንደቀመሰ መርዝ እንዳለ አውቆታል አፉ ውስጥ። ነገር ግን መርዝ አለው ብሎ ግን ሊያምን አልፈለገም። ለምን? መሐመድም እየበሉት ነው። መርዝ ቢኖረው ኖሮማ መሐመድም አይበሉትም ነበር ነብይ ናቸውና ብሎ አሰበ። ቢኖረው ግን መሐመድም ከሞቱ እኔም አብሬያቸው ብሞት ደስተኛ ነኝ። እርሱም ከተቀመጠበት አልተነሳም፣ ወዲያው ሞተ። ስምንተኛው ማስረጃችን ላይ ነን። የመሐመድ አሟሟት የመሐመድን ነብይነት እንደሚያጠፋው እያየን ነው። ስምንተኛው ሱነን አቡ ዳውድ ነው የምንጠቅሰው። ደግሞ ሱነን አቡ ዳውድ ሐዲስ ነው። ሱነን አቡ ዳውድ 4449ኛው ሐዲስ ላይ እንዲህ ይላል። የበሽር እናት፣ የበሽር የዛ የሞተው ሰውዬ ነው በሽር። የበሽር እናት መሐመድ በሞቱበት በሽታ ታመው እያለ ይላል። እዚህ ጋር ምን በሆነበት በሽታ?
በሞቱበት በሽታ እያለ እንዲህ አለቻቸው፣ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ስለ ህመምህ ምን ታስባለህ? ልጄ በቀይባር ካንተ ጋር ስለበላው ስጋ እንጂ ስለ ልጄ መታመም አላስብም አለቻቸው። እርሳቸውም እንዲህ ነው ያሉት። እርሱም እኔም ስለ እርሱ እንጂ ስለ መታመሜ አላስብም፣ የልቤን ደም ስር የቆረጠው በዚሁ ጊዜ ነው አሏት። እቺ የልብ ስር መቼም በጣም ተደጋግማለች አይደል? የልቤን ደም ስር የቆረጠው በዚህ ነው። ስለዚህ መሐመድ ምን እያሉን ነው? ምግቡን በበላው ጊዜ፣ የተመረዘውን ስጋ በበላው ጊዜ የልቤ ደም ስር ተቆረጠ፣ የልቤ ደም ስር ተቆረጠ እየደጋገሙ እየደጋገሙ ነግረውናል። አላህ ደግሞ በቁርአን ምን አለ? አንተ ሐሰተኛ ነቢይ ብትሆን፣ ቃሌን ብታጣምም የልብህን ደም ስር ቆርጬ እጥልሃለሁ፣ እገድልሃለሁ ብሎታል። እስቲ አልታበሪ ተፍሲር ደግሞ፣ አልታበሪ ደግሞ የታወቀ የተፍሲር ሊቅ ነው። አልታበሪ ገጽ 124 ላይ፣ ገጽ 124 ላይ እንዲህ ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሚሞቱበት በሽታ ታመው እያለ፣ እዚህ ጋር ደግሞ መጣ። በሚሞቱበት በሽታ ታመው እያለ የበሽር እናት፣ የዛ የሞተው ሰውዬ ነው በሽር፣ የበሽር እናት ልትጠይቃቸው መጥታ እያለ የበሽር እናት ሆይ ከልጅሽ ጋር በቀይባር፣ ቀይባር ማለት ተሰብስቦ ምግቡን የበሉበት ቦታ ነው። በቀይባር ከበላሁት ምግብ የተነሳ በዚህ ሰዓት የልቤ ደም ስር ክፉኛ ተጎዳ። በቃ ገብቶናል። በቃ ችግር የለውም ገብቶ የልቤ ደም ስር፣ የልቤ ደም ስር እየተደጋገመ መጥቷል። ገብቶናል። በቃ የልባቸው ደም ስር ተቆረጠ፣ ተጎዳ ከመርዙ የተነሳ። 10ኛ ማስረጃ ሱነን ኢብን ማጃህ፣ ይሄም ተፍሲር ነው። ሱነን ኢብን ማጃህ፣ ይቅርታ ሐዲስ ነው ልል ፈልጌ ነው። ልክ እንደ ሱነን አቡ ዳውድ ነው። ሱነን ኢብን ማጃህ ሐዲስ ቁጥር 1622ኛው ሐዲስ ላይ እንደዚህ ይላል። አይሻ እንዲህ አለች። እቺ ህፃኗ ባለቤታቸው ማለት ነች። አይሻ እንዲህ አለች፣ ከአላህ መልእክተኛ በቀር እንዲህ ባለ ስቃይ ሲሰቃይ ማንንም አላየሁም አለች። ከህመሙ የተነሳ በጣም ክፉኛ ተሰቃይቶ ተሰቃይቶ እንደነበር ይናገራል። ሚስታቸው ባለቤታቸው ነች። እንግዲህ ማንም ሰው እንደ መሐመድ አልተሰቃየም የምትል። 11ኛውና የመጨረሻው ማስረጃችን ትልቁ ሐዲስ ነው። ሰሒህ አልቡኻሪ፣ ሰሒህ ቡኻሪ ሐዲስ ቁጥር 2588 ላይ እንደዚህ ይላል። አይሻ እንዲህ አለች፣ ነቢዩ ሰለላሁ ዐለይሂ ወሰለም በታመሙና ህመሙ በጸናባቸው እየጸናባቸው ሲሄድ ቤቴ ውስጥ ሆነው ያስታምሟቸው ዘንድ ሚስቶቻቸውን ጠሩ። ያው እንደምናውቀው ከ11 ይላል አንዳንድ ጊዜ ሐዲሱም፣ ሌላ ጊዜ ከ11 በላይ ሚስቶች ስለነበሯቸው መሐመድ ሚስቶቼን ጥሩ አሉ። ሚስቶቹ መጡ። እግሮቹም መሬት ላይ እየጎተቱ በሁለት ሰዎች ተደግፈው ወጡ ከቤት ማለት ነው። አስቡት፣ ሁለት ሰው መነሳት እንኳን አቅቷቸው ወይ ደግሞ መነሳት እንኳን አቅቶት መሐመድ ሁለት ሰዎች ተሸክመውት በእግሩ እንኳን መሄድ አቅቶት በጣም ተጎድቶና ታመው እንደነበረ እናያለን ማለት ነው። ከዚህ እነዚህ 11 ማስረጃዎች ዝም ብለን የምንጥላቸው፣ ዝም ብለን አይ ከየትም ከኢንተርኔት ያመጣኸው ከፌስቡክ ምናምን ነው ብለን ልንሸፋፍናቸው የማንችል ማስረጃዎቻችን ናቸው። ምክንያቱም እስልምና በቁርአን ብቻ የኖረ ሃይማኖት አይደለም። ካለ ሐዲስ እስልምና ከንቱ ነው ይሆናል። ካለ ተፍሲር እስልምና ዋጋ አይኖረውምና የግድ ተፍሲሩን፣ ሐዲሱን፣ ቁርአኑን አንድ አድርገን ነው ማሰብ ያለብንና እነዚህ ስለ መሐመድ ነብይነት፣ ስለ ይቅርታ፣ ስለ መሐመድ ሞትነት ይናገራሉ። እንግዲያውስ ከነዚህ ማስረጃዎች የምንማረው ነገር ምንድን ነው? 10 የምንማራቸው ነገሮች አሉ። 10 የምንማራቸው ነገሮች አሉ። ወደሱ እለፋለሁ፣ እነሱ እንመለከታለን። እግዚአብሔር ጥበቡን ይግለጽ። ሰባተኛው የምናየው ነገር ምንድነው? ቀድሜ እንደተናገርኩት አላህ ዒሳ አይሁዳውያን እንዳይሰቅሉት፣ አይሁዳውያን እንዳይገድሉት ወደ ራሱ ወደ ሰማይ ነጠቀው። አንድ ጥያቄ፣ ለምንድን ነው መሐመድ እንደዚህ ባለ መከራ እንዲሞት፣ እንደዚህ ባለ ህመም እንዲሰቃዩና እንዲሞት የተደረገው ለምንድን ነው? አንዳንድ ሰዎች ቃተም ወይ ደግሞ የመጨረሻው የነቢያቶች ሁሉ መጨረሻ ናቸው፣ ከሁሉም ነቢያት የሚበልጡ ረሕመቱ ለዓለሚን ለዓለም ሁሉ ምህረትን የሚሰጡ ተብሎ ተነግሮላቸዋል። ነብዩ መሐመድ ከዒሳም ይበልጣሉ ተብሏል። እንዴ እንዴት ነው የሚበልጡት? አንዳንድ ሰዎች አሁን እንዴ ቢሞቱ ታዲያ መሐመድ ምን አለበት ሰው አይደሉም እንዴ ይላሉ። እንዴ ዒሳም እኮ ሰው ነው። ለምንድን ነው አላህ የወሰደው? እንዳይገድሉት አይደለ? አይሁዳውያን ዒሳ እንዳይገድሉት አላህ ዒሳን ወደ ሰማይ ወሰደው። ለምንድን ነው በመርዝ እስኪሞት ድረስ ጠብቆ አላህ ዝም ያለው? ለምን በዚህ በጣም በተዋረደ የሞት አይነት በዛን ጊዜ ማለት ነው። በዛን ጊዜ የአንድ የጦር ጀነራል በአንዲት ሴት በመርዝ ሲሞት እንግዲህ በጣም ያሳፍር ነበርና በሚያሳፍር መልኩ እንዲሞት ያደረገው ለምንድን ነው? ስምንተኛው እስቲ እንየው። ስምንተኛው ማስረጃችን ምንድን ነው? መቼም መሐመድ ለአይሁዳውያን ብዙ ያሰቃያቸው ወይ ደግሞ ገድሏል። በተለይ በመዲና ላይ የነበሩት የአይሁድ ዝርያዎችን ወደ 700 ያክል ሰዎችን በአንድ ቀን አሳርዶ ገድሏቸው ነበር ታሪክን ስናይ። አሁን በጣም የሚገርመው ነገር አንድ ትልቅ የጦር ጀነራል፣ አንድ ብዙ ጠላትን ያሸነፈ ነብይ ተብዬ ወይ ደግሞ ንጉስ የተባሉት ሰውዬን በአንዲት አይሁዳዊት ሴት ያውም በመርዝ ተገለው እንዲሞቱ፣ በተለይ በጊዜው አንድ የጦር ጀነራል በሴት መገደል በጣም ያሳፍራል። አሁን ጊዜ አይደለም፣ በዛን ጊዜ በሰባተኛው መቶ ክፍለ ዘመን በአረብ አገር በሴት መሞት በጣም ትልቅ ውርደት ነው። ለምንድን ነው ፈጣሪ እንዲህ ተዋርደው እንዲሞቱ ነብዩ ትልቅ ነብይ ከመላእክት እንኳን ይከብራሉ የተባሉ፣ ከጀነት እንኳን ይበልጣሉ የሚባሉት፣ ከመላእክት ከሰለሞን ቤተ መቅደስ ይበልጣሉ የተባሉት ነብዩ እንዴት ሆነው ነው እንዲህ በተዋረደ መልኩ እንዲሞቱ? ትንሽ እንኳን ምናለ የከበረ ሞት ቢያደርግላቸው ፈጣሪ።
እውነት ፈጣሪው ስለወደዳቸው ይሆን? ነብይ ስለሆኑ ይሆን? ይህን ጥያቄ ለእናንተ ተዋሉ። ዘጠነኛው ነገር እንየው። ምን ብለው ነበር? በጣም የሚገርም ነገር የመጨረሻው ሱራ 69 ላይ እንዳየነው መሐመድ ምን ብለው ነበር? እኔ ውሸተኛ ብሆን ኖሮ አላህ የልቤን ደም ስር ይቆርጠው ነበር። ምን ያደርገኝ ነበር? አላህ የልቤን ደም ስር ይቆርጠው ነበር። በዓለም ላይ አንድ ሰው ሊሞትበት ከሚችልበት ምክንያት ብዙ ነው። በጥይት ይሞታል ሰው፣ በጦር ተወግቶ ይሞታል፣ በቀስት ተወግቶ ይሞታል፣ በሰይፍ ይሞታል ሰው፣ ከተራራ ወድቆ ይሞታል። ብዙ ብዙ በህመም በበሽታ ሊሞት ይችላል። በብዙ በሽታ ሊሞት ይችላል አንድ ሰው። ነገር ግን ነብዩ መሐመድ ውሸተኛ ከሆንኩኝ አላህ በዚህ መንገድ ይገድለኛል ባሉበት መንገድ ቃል በቃል የልባቸው ደም ስር ተቆርጦ ሲሞት በእውነት ውሸተኛ ለመሆናቸው ነብይ ላለመሆናቸው እውነተኛ ማስረገጫ አይደለም ወይ? ከዚህ ቃል ምን ትንፈልጋለን? ራሳቸው እኮ ነው መሐመድ ያሉት ውሸተኛ ብሆን የልቤን ደም ስር ይቆርጠው ነበር አላህ ደግሞ ቆረጠው። ስለዚህ what is the implication? The implication is the prophet ወይም መሐመድ is not a prophet። በቃ ነብይ ሊሆኑ አይችሉም። እንዴት አወቅህ ብትሉ ራሳቸው ነው የተናገሩት። ነብይ ብሆን ውሸተኛ ብሆን ኖሮ የልቤን ደም ስር ይቆርጠዋል አሉ። ከዚህ በላይ ወዴት እንሄዳለን? እስቲ መጨረሻውን እንየው። ሰሒህ ቡኻሪ ሐዲስ ቁጥር 2797 እንዲህ ይለው ነበር፣ በአላህ ምክንያት መስዋዕት እወዳለሁ፣ ከዚያም ተነስቼ ከሞት ደግሜ እሰዋለሁ፣ ከዚያም ተነስቼ ከሞት ደግሜ እሰዋለሁ፣ ከዚያም ተነስቼ ከሞት ደግሜ እሰዋለሁ ብሏል። የመሐመድ በህይወታቸው ትልቅ ምኞትና ፍቅር የነበረባቸው ምንድነው? በጂሃድ መሃል መሞት ነበር። ጂሃድ ውስጥ መሞት ነበር። ይሄን ምኞታቸው ግን ሳይሳካ ቀረና አላህ መሃል ላይ ከጠላቶቻቸው ከአይሁድ ወገን በሆነች ያውም በሴት ያውም በመርዝ ተመርዘው የልባቸው ደም ስር ተቆርጦ እንዲሞት አደረገ። ይህንን ስናይ በእውነት ክርስቲያኖች፣ እስቲ ሙስሊሞች እስቲ እንዲሁ በህሊናቸው አስቡትና እኛ ክርስቲያኖች መሐመድ ነብይ ናቸው እንድንል እንዲሁ ትጠብቃላችሁ? ከዚህ እኛ እንደዛ ነው የምትጠብቁት? በእውነት እኛ አይናችን ጠግቧል። ክርስቶስን ያየ አይን ሌላ ማየት አያምረውም ወዳጆች። አብርሃምም ቀኔን ያይ ዘንድ ወደደ ደስም አለው ነው የተባለው ዮሐንስ ወንጌል ምዕራፍ 8። ሌላ ማየት አያምረንም። ሌላ ነብይ አንጠብቅም። ሌላ ጌታ የለንም። ጌታችን አንድ ነው። ቀራንዮ ላይ ተሰቅሎ በደሙ ያዳነን ክርስቶስ ነው። ወደዚህ ክርስቶስ በዚህ ፍቅሩ የጠራችሁ ክርስቶስ ፍቅሩን ተቀብላችሁ ለእርሱ ትማረኩ ዘንድ ጸሎታችን ነው። የክርስቶስ ሰላም ከሁላችን ጋር ይሁን። መሐመድ ነብይ አይደለም፣ ክርስቶስ ግን ጌታና አምላክ ዓለማትን የፈጠረ እግዚአብሔር ነው። አሜን። ጌታ ኢየሱስ ሆይ ቶሎ።